ዛሬም ጉልበታሞች ዘመኑ ያፈራቸውን ቦምቦች ከአየር እያዘነቡ የሰላማዊ ዜጎችን ሕይወት መቅጠፋቸውን አላቆሙም። ዓለምም ከኒኩለር ቦምብ ስጋት ነፃ አልሆነችም። በተፈጠረው ኃይለኛ ፍንዳታና ቦምቡ ባስከተለው የመሬት መንቀጥቀጥ ከ80% በላይ የሚሆኑት የከተማዋ ሕንፃዎች ፈራረሱ።
ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
የሰው ልጅ በመሰሉ ላይ ያዘነበው የእሳት አሎሎ። የሰው ልጅ በተለያዩ የታሪክ ወቅቶች በተፈጠሩ ጦርነቶች ሲጨፈጨፍ ዘመናትን ተሻግሯል። ሆኖም ከደረሰበት ሰብአዊና ማቴሪያላዊ ኪሳራዎች ሳይማር ዛሬም የሚጠፋፋበትን ስልት ይቀይሳል። አውዳሚ መሳሪያዎችን ያመርታል። አንዱ በሌላው ላይ እየዘመተም መሰሉ የሆነውን ሰብአዊ ፍጡር ይጨፈጭፋል። በያዝነው ወር ነሐሴ 6 ቀን 1945 ዓ.ም. ጃፓን በወቅቱ በሁለተኛው የዓለም ጦርነት ምክንያት ኢኮኖሚዋ ቢቀዛቀዝም በከተሞች አካባቢ የነበረው ሕይወት በተለመደው መልኩ ቀጥሎ ነበር። በዚያን ዕለት የሂሮሺማ ከተማ ነዋሪዎች ልክ እንደ ሌላው ቀን ሁሉ ተማሪዎች ወደ ትምህርት ቤት፣ አዋቂዎች ወደ የሥራ መስካቸው መሰማራት ጀምረዋል። ሁሉም እውነት በነበረበትና ሲሆን እንደቆየው አይነት መልክ ነው የነበረው። ወላጆችና ልጆች፣ ባልና ሚስቶች፣ ፍቅረኞች አገር ሰላም ብለው የወትሮ ማኅበራዊ ሱታፊያቸውን እያካሄዱ ነበር። ፀሐይዋ የወትሮ ሙቀቷን እየለገሰች፣ አየሩ በተለመደው ሁኔታ እየነፈሰ፣ በአጠቃላይም ተፈጥሮ ለሰው ልጅ ሕይወት አመቺ የሆነውን ዑደት እየለገሰች ነበር። ድንገት ግን በጨካኝ ፍጡራን በተቀነባበረው የጥፋት ድግስ ይህ ለሰው ልጆች መልካም አኗኗር ምቹ የነበረውን የተፈጥሮ ዑደት ቀይሮ ሰብአዊ ፍጡርን የሚያነድ የመከራ እሳት ወረደ። ድንገት ግን በጨካኝ ፍጡራን በተቀነባበረው የጥፋት ድግስ ይህ ለሰው ልጆች መልካም አኗኗር ምቹ የነበረው የተፈጥሮ ዑደት ተቀይሮ ሰብአዊ ፍጡራንን የሚያነድ የመከራ እሳት ከሰማይ ወረደ። በሙቀት መጠን መለኪያ 1600 ወይም 1600 ዲግሪ ሴልሺየስ መስታወትና ብረት ማቅለጥ የሚችል ከፍተኛ የሙቀት ኃይል አለው። ይህ የሙቀት መጠን እንደ አሉሚኒየም፣ እንደ lead የመሳሰሉ የብረት አይነቶችን እንደ ሰም ማቅለጥም ይችላል። በዛን ዕለት በጃፓኗ ሂሮሺማ ላይ የተጣለው ቦምብ ግን ባረፈበት ቦታ ላይ የፈጠረው የሙቀት መጠን ከዚያ እጅግ የላቀ ነበር። በዕለቱ የተጣለው ቦምብ በአየር ላይ ያለ ሲፈነዳ 7000 ዲግሪ ሴልሺየስ የሙቀት መጠን የነበረው ሲሆን መሬት ላይ ሲያርፍ ደግሞ የፈጠረው ፍንዳታ የሙቀት መጠኑን ወደ 10,000 ዲግሪ ሴልሺየስ አንሮታል። በሰማይ ላይ እየተምዘገዘጉ ወደ ጃፓን የአየር ክልል የተጓዙት የጦር አውሮፕላኖች የአንድን ከተማ ማንነት ገሃነብ ሊያደርጉት እንደሚችሉ እንኳን የማያውቁት አብራሪዎች እንደተለመደው የድል ባለቤት የሚያደርጋቸውን ወታደራዊ ኢላማዎችን መምታትን ብቻ ነበር ያለሙት። ነገር ግን ከአውሮፕላኖቹ ወደ መሬት የለቀቋቸው የእሳት አሎሎዎች የአስፋልት መንገዶችን ሳይቀር አቅልጠው እንደ ንፍር ውሃ እንዲፈሱ አድርገዋቸዋል። የእሳት አሎሎዎቹ ንዳድ ባስከተሉበት ቅጽበት ዕድለኛ የሆኑ ቢተርፉም ባይተርፉም ቆዳቸው በላያቸው ላይ ተንጠልጥሎ ከስቃይ ለመዳን በመፍጨርጨር ራሳቸውን ወደ ወንዝ እንዲወረውሩ ተገደዋል። እስከዛ ዕለትም ሆነ ከዚያ በኋላ ከሞቴ አሟሟቴ ብለን የተረትንባቸው አሟሟቶች ሁሉ ተመስገን የሚያሰኙ ናቸው። ለሟችም ለቋሚም ያልተመቸ አሟሟት በቅጽበት ውስጥ ሲከናወን ምናልባት በክስተቱ በተአምር የተረፉ እንኳን ምን እንደተከናወነ ማስታወስ ወይም መገንዘብ አልተቻላቸውም። ይህ የኒኩለር ቦምብ የፈጠረው ከፍተኛ ብረት አቅላጭ ሙቀት ሺዎች ለአይን ጥቅሻ በማትሆን ቅጽበት ሕይወታቸው እንዲያልፍ ሆኗል። የሰዎች ሕይወት በሚዘገንን ሁኔታ እንዴት እንዳለፈ ያመላከተው ደግሞ ቦምቡ በወደቀበት 500 ሜትር ርቀት ላይ የነበረው ከመዳብ የተሰራው የቡድሃ ምስል መስታወቶችና የቤት ጣራዎች እንደ ሻማ ቀልጠው የመገኘታቸው ጉዳይ ነው። እነሱን ወይም ቁሳቁሶቹን በዚህ ደረጃ ያነደደ ንፍር የሰውን ገላ ምን ያህል ሊያነድ እንደሚችል መገመት አይከብድም። በእርግጥ ይህን የዓለም አሳፋሪና የሰው ልጆች የክፋት ጥግ ማሳያ የሆነ ድርጊት ከጃፓናውያን በስተቀር በአግባቡ የተማረበት፣ ዳግምም አይፈጸምም በፍጹም ብሎ አምርሮ የተጸየፈው ያለ አይመስልም። በሁለተኛው የዓለም ጦርነት ምክንያት ጎራ ለይተው ሲዋጉ የነበሩት አሜሪካና ጃፓን ጸባቸው ተካሮ አሜሪካ የጃፓንን ከተሞች ለመምታት ወስና የጦር አውሮፕላኖቿን ወደ ጃፓን ላከች። በዚህ መልኩ ወደ ጃፓን ግዛቶች ዘልቆ የገባው የአሜሪካ ቦምብ ጫኝ አውሮፕላን አሜሪካ ማንሃተን ፕሮጀክት በሚል ስም ለዓመታት በሚስጥር ስታበለጽግ የቆየችውንና ከምርምሩ ጊዜ አንስቶ በአጠቃላይ 1.89 ቢሊዮን ዶላር መድባ ያመረተችውን ግዙፍ ቦምብ በሂሮሺማ ሰማይ ላይ ቁልቁል ለቀቁት። የተደገሰላቸውን አስከፊ አሟሟት የማያውቁት ነዋሪዎች በዚህ ቅጽበት ውስጥ እንኳን ነገሩን የሚረዱበት የስሜት ሕዋስ አሊያም ሹክ የሚላቸው የምህረት ነፋስ አላገኙም። በድል ጉጉት ወደ መሬት የተወረወረው የኒኩለር ቦምብ በረከት ይዞለት የመጣ ይመስል በመሬት ስበት ይበልጥ እየተምዘገዘገ ምድር ላይ ለመድረስ 250 ሜትር ሲቀረው ፊውዞቹ ተቀጣጥለው አየር ላይ ሲፈነዱ የሂሮሺማ ሰማይ አንዳች የሞት ድግስ ውስጥ እንደገባችና የሞት አፍ ላይ መሆኗን ምልክት አገኘች። ግን ሁሉም ነገር የረፈደ ምልክት፣ መፍትሄ የሌለው ችግር ሆኖ በአይን እያዩ ወደ ሞት መሄድ አስከፊ አሟሟትን ብቻ እንደ አማራጭ መቀበል የግድ የሚል ነበር። አሜሪካኖቹ ምን ያህል ጥፋት ሊያመጣ እንደሚችል እንኳ በውል የማያውቁት፣ ለሙከራ የጥፋት ልኬቱንም የሀያልነት ማስመስከሪያ ይሆናል ያሉትን Little Boy የሚል ስም የሰጡትን ኒኩለር ቦምብ ከጥቂት ሴኮንዶች በፊት ብሩህ የነበረው ሰማይ ለሴኮንዶች የፀሐይን ብርሃን በሚያስንቅ እሳታማ ብልጭታ ሲሞላው የሂሮሺማ ምድርና ሰማይ በከባድ ጥቁር ሐምራዊና ግራጫ ጭስ ተሸፈነ። በስበት ሕግ መሠረት ቦምቡ ምድር ላይ ሲያርፍ ሂሮሺማ መሸከም አቃታት። በተፈጠረው ኃይለኛ ፍንዳታና ቦምቡ ባስከተለው የመሬት መንቀጥቀጥ ከ80% በላይ የሚሆኑት የከተማዋ ሕንፃዎች ፈራረሱ። የተፈጠረው ኃይለኛ ሙቀት ደግሞ በከተማዋ ውስጥ በተለያየ ቦታ እሳት አስነሳ። ቦምቡ ባረፈበት አካባቢ የነበሩት ሕንፃዎች ከመፈራረስም በላይ በቅጽበት ወደ አመድነት ተቀየሩ። ቆዳቸው በሰውነታቸው ላይ ተንጠለጠለ። ሰውነታቸው ከልብሳቸው ጋር የተጣበቀባቸው ሰዎች ዋይታና እሪታ ምድሪቱን ሞላት። የሰዎችን የዋይታ ድምፅ መስማት ራሱ በዚህ ከባድ አውዳሚ ክስተት ውስጥ ብርቅ ሊሆን ይችላል። 78,000 ሰዎች ወዲያውኑ ሕይወታቸው አለፈ። የአብዛኞቹን አስከሬን ማግኘት አልተቻለም። ብዙዎቹ የተቃጠለ ሰውነታቸውን ለማብረድ ራሳቸውን ወደ ወንዝ እየወረወሩ ለሞት ተዳረጉ። በአደጋው ምክንያት በየሰዓታቱ የሟቾች ቁጥር እየጨመረ ሄዶ ከ140 ሺህ በላይ ደረሰ። በዚህ በኒኩለር ቦምብ የተፈጠረውን ከ7200 ዲግሪ ሴልሺየስ በላይ ሙቀት እንኳን የሰው ልጅና እንስሳት ብረትን ማቅለጥ የሚችል ነበርና ከአደጋው በኋላ በየቦታው የቀለጡ የቤት ጣራዎች፣ ቅርጻቸው የተለወጠ መስታወቶች፣ ሙቀቱን መቋቋም አቅቷቸው የሟሙ የአሉሚኒየም ዕቃዎች ተገኝተዋል። በድል ዜና ውስጥ የነበረችው አሜሪካ በደረሰው ውድመት ያዘነች አትመስልም። ይልቁንም ዓለም በሙሉ ብቸኛ ገዥነቷንና የበላይነቷን በሚገባ ጠንቅቆ እንዲያውቅ ይህን የጥፋት ቦምብ መድኃኒት ሆኖ ተሰምቷታል። ሂሮሺማ ላይ የደረሰውን ውድመት የተመለከቱ ቦምቡን የጣሉ የጦር ጀት አብራሪዎች እንኳን ሰውኛ ስሜታቸው ገዝፎባቸው ውስጣቸውን ሲዘገንናቸውና ድርጊቱን በሰሙበት ጊዜ በከፍተኛ ደረጃ ሲረበሹ የቦምቡ ቀማሚዎች ቦምቡ እንዲሰራ በጀት መድበው ስራውን ሲከታተሉ ቆይተው እስከ ፍጻሜው ያደረሱት በኋላም በሕዝብ ላይ እንዲወርድ ያደረጉት ኃይሎች ከቶውንም ጸጸት አልተሰማቸውም። ቀድሞም ቢሆን ምን ጭነው እንደሄዱና ምን እንደጣሉ ያላወቁት አብራሪዎች ነገሩ ከዚህ በፊት አይተውት የማያውቁትና አስከፊ እንደሆነ ከአየር ላይ ብቻ ተመልክተው በጥልቅ የሐዘን ስሜት ውስጥ እንደገቡ ይነገራል። ይህ አሳዛኝ ክስተት ግን ሰዎችን እንደ ሰው አሳዘነ እንጂ የወቅቱ የአሜሪካ ጦር የደረሰበትን ደረጃ ከማመላከት በላይ ሰውኛው ስሜት የጠፋባቸው የጦር ነጋሪት መቺዎች በሦስተኛው ቀን በነሐሴ 9 እንደገና ተመሳሳይ ጥፋት ሊደግሙ ቀጠሮ ይዘዋል። በሂሮሺማ የደረሰው ውድመትና ዘግናኝ ድርጊት እንኳን ለዓለም ቀርቶ ለጃፓናውያን ዜናው ተሰምቶ ገና አላለቀም። አሜሪካ ፋትማን የተሰኘውን ሁለተኛውን የአቶሚክ ቦምብ በጃፓኗ ናጋሳኪ ከተማ ላይ ጣለች። አሁን ዓለም ነገሩን በድፍኑ ቢሰማውም ጃፓን ግን የወረደባት መዓት በቃላት የሚገለጽ አልሆነም። በታሪኳ አይቷ የማታውቀው ውድመትን በዜጎቿም በሀብቶቿም ላይ የወረደባት ጃፓን ከሂሮሺማው አሰቃቂ ሕመሟ ሳታገግም፣ የሞቱ ዜጎቿን ሳትቀብር፣ ምን እንደተፈጠረ እንኳ በአግባቡ ሳትረዳው ሌላ ዘግናኝ ጥቃት ደረሰባት። በነጋሳኪው በደረሰው ሌላ ተመሳሳይ የኒኩለር ጥቃት በቅጽበት 27,000 ሰዎች ለሞት ተዳረጉ። ከቀናት በኋላም የሟቾች ቁጥር 70,000 ደረሰ። ከ1940 እስከ 1945 በቆየው በሁለተኛው የዓለም ጦርነት የመጨረሻዋ ተሸናፊ ሀገር ጃፓን ሆነች። በዚህ ጦርነት ጃፓን ከፍተኛውን ውጊያ ያደረገችው ከአሜሪካ ጋር ነበር። በጦርነቱ ጃፓንና አሜሪካ ለ4 ዓመት ያለማቋረጥ ተዋግተዋል። ጃፓናውያን በከፍተኛ ጽናትና ጀግንነት አሜሪካኖችን በመመከት ብዙ ኪሳራ አደረሱባቸው። ጦርነቱ ተጀምሮ እስከሚያልቅ ድረስ የአሜሪካውን ጦር የመሩት ጄኔራል ዳግላስ ማክ አርተር የተባሉ ባለ አምስት ኮከብ ጀነራል ነበሩ። ጀነራል ማክ አርተር በዘመኑ አሜሪካውያን ከሚኮሩባቸው የጦር አዛዦች መካከል በግንባር ቀደምትነት ስማቸው የሚጠቀስ ጀነራል ናቸው። ጀነራሉ ሙሉ የውትድርና ዘመናቸውን ያሳለፉት በጦርነት ውስጥ ነው። የተወለዱትም በጦር ካምፕ ውስጥ እንደነበረ ገድለ ታሪካቸው ያሳያል። ወላጅ አባታቸውም ስመ ጦር የጦር ጀነራል ነበሩ። ጀነራል ማክ አርተር በወጣትነት ዕድሜያቸው የሜጀር ጀነራልነት ማዕረግ ያገኙ የመጀመሪያው የአሜሪካ ወታደር ናቸው። በዘመኑ የአሜሪካንን ደህንነት የሚፈታተን ጦርነት ሲከሰት ካሉበት ተጠርተው ኃላፊነት ሲሰጣቸው ቆይቷል። ጀነራል ማክ አርተር በአንደኛው የዓለም ጦርነት፣ በሁለተኛው የዓለም ጦርነት፣ በኮሪያ ጦርነትና በሌሎችም አሜሪካ በዘመተችባቸው አውደ ውጊያዎች ሁሉ ከፊት ሆነው በጀግንነት ተዋግተውና አዋግተው ታሪክ የማይረሳቸውን ድሎች እንዳስመዘገቡ ይነገርላቸዋል። ታዲያ በዘመኑ የነበሩት የአሜሪካ መሪዎች በጀነራል ማክ አርተር ጀግንነት ላይ ጥርጣሬ ባይኖራቸውም አልፎ አልፎ ትዕዛዝ አለመቀበላቸው ያበሳጫቸው ነበር። ከታሪክ እንደምንረዳው የሁለተኛው የዓለም ጦርነት የቀሰቀሱት ጀርመን፣ ጣሊያን፣ ጃፓን ናቸው። ሳይሳካላቸው ቀረ እንጂ የእነዚህ ሀገራት ዓላማ መላውን ዓለም በማንበርከክ የባርነት ቀንበር መጫን ነው። ሰላም ወዳድ ኃይሎች ተረባርበው ቀለበሱት እንጂ። በጦርነቱ ጀርመንና ጣሊያን ተሸንፈው እጅ ከሰጡ በኋላ ጃፓን ብቻዋን ለወራት ውጊያውን ቀጠለች። በጦርነቱ የሚረግፉት ወታደሮቻቸው ጉዳይ ያሳሰባቸው የአሜሪካው ፕሬዝዳንት ሃሪ ትሩማን ጀነራል ማክ አርተርን ጠርተው ጃፓንን ሙሉ በሙሉ ለማንበርከክ ምን ያህል ወታደሮችን መስዋዕት ማድረግ ያስፈልገናል? እስቲ አጥንተህ አቅርበልኝ ሲሉ አዘዙት። ጀነራል ማክ አርተር ከፍተኛ ወታደራዊ መኮንኖችን ያካተተ ቡድን አቋቁሞ ጥናት ካደረገ በኋላ ውጤቱን ለፕሬዝዳንት ትሩማን አቀረበ። በጥናቱ መሰረት ጃፓንን ለማሸነፍ እስከ 1 ሚሊዮን የሚሆኑ ወታደሮችን ሙትና ቁስለኛ ማድረግ ይጠይቃል። ጃፓንን በኒኩለር ቦምብ የመምታት ሀሳብ የተጸነሰው ከዚህ አስደንጋጭ የጥናት ውጤት በኋላ ነበር። ፕሬዝዳንት ትሩማን ጃፓን ላይ የኒኩለር ቦምብ እንዲጣል ሲወስኑ ጀነራል ማክ አርተር ውሳኔውን ተቃውሞ ነበር። ጀነራሉ ይህንን አውዳሚ ቦምብ መጠቀም የአሜሪካንን ገጽታ የሚያበላሽ በመሆኑ ጃፓንን ጊዜ ወስደን በመደበኛው ጦርነት ማንበርከክ አለብን የሚል ጽኑ አቋም ነበረው። ይሁንና ፕሬዝዳንቱ በአቋማቸው በመጽናታቸው ሁለቱ የጃፓን ከተሞች ሂሮሺማና ናጋሳኪ በኒኩለር ቦምብ እንዲመቱ ተደረገ። ይህ በሆነ በጥቂት ቀናት ውስጥ ጃፓን በጦርነቱ ተሸንፋ እጅ ሰጠች። ጀነራል ማካርተርም 500 ሺህ የሚጠጉ የአሜሪካና ተባባሪዎቹን ወታደሮች እየመሩ በድል አድራጊነት ቶኪዮ ገቡ። ጃፓን በአሜሪካ ወራሪ ኃይል ስር ወደቀች። ወዲያው የአሜሪካው ፕሬዝዳንት ጀነራል ማክ አርተርን የጃፓን የበላይ አስተዳዳሪ አድርገው ሾሙት። የኮሪያው ጦርነት እስከተጀመረበት ጊዜ ድረስ ጃፓንም በበላይነት ሲያስተዳድር ቆየ። በኋላ የኮሪያው ጦርነት በ1950 ሲጀመር ደቡብ ኮሪያን ለመከላከል ከተለያዩ ሀገራት የተውጣጣው ጦር ዋና አዛዥ ሆኖ ወደ ኮሪያ ልሳነ ምድር ተላከ። በጀነራል ማክ አርተር የተመራው የህብረ ብሔር ጦር ደቡብ ኮሪያን ሙሉ በሙሉ እጁ ሊያስገባ ተቃርቦ የነበረውን የሰሜን ኮሪያ ጦር በአጭር ጊዜ ወደ መጣበት መለሰው። ይሁንና የአሜሪካው ፕሬዝዳንት ሃሪ ትሩማን ጀነራሉ ወደፊት ገፍቶ ሰሜን ኮሪያን ከመቆጣጠር እንዲቆጠብና ጦሩ ባለበት እንዲቆይ አዘዙት። ይህን ትዕዛዝ ጀነራል ማክአርተር እንደ ልማዱ ለምን የሚል ጥያቄ አነሳ። እንደ ጀነራሉ እሳቤ ቢሆን ደቡብ ኮሪያ ሰሜን ኮሪያን ሙሉ በሙሉ ጠቅላ በግዛቷ ውስጥ በማድረግ በአንድ ርዕዮተ ዓለም የሚመሩ ሀገራት የማድረግ ህልም ነበረው። ከፕሬዝዳንቱ ጋር የፈጠረው ልዩነት የውትድርና ዘመኑ መቋጫም ሆነ። እናም በዚሁ ከፕሬዝዳንቱ ጋር በገባው አለመግባባት ከውትድርና ሙያው ተሰናበተ። እንግዲህ ዛሬም ጉልበታሞች ዘመኑ ያፈራቸውን ቦምቦች ከአየር እያዘነቡ የሰላማዊ ዜጎችን ሕይወት መቅጠፋቸውን አላቆሙም። ዓለምም ከኒኩለር ቦምብ ስጋት ነፃ አልሆነችም። ይልቁንም በዚህ መቅሰፍት የእልቂት እርምጃ ለማውረድ ቁልፉን ሊጫኑ ይችላሉ በሚል ስጋት የሆኑ ኃይሎች እየበዙ መጥተዋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም ከሚለው የአሰፋ ማመጫ መጽሐፍና ከተለያዩ የድረ ገጽ መረጃዎች አቀነባብሬ ለንባብ ያበቃሁትን ዝግጅት በዚሁ አበቃለሁ። ሳምንት በሌላ ዝግጅት እስከምንገናኝ ደህና ሁኑ እምላችሁ ገበየሁ ዋለልኝ ነኝ። ሰላም።